እናት ፓርቲ የጣሪያና ግድግዳ ግብርን በተመለከተ በአዲስ አበባ ከተማ አስተዳደር ፋይናንስ ቢሮ ላይ የመሰረተው ክስ በፍርድ ቤት ተቀባይነት አግኝቶ ሕጋዊነት የለውም ተብሎ ስለተወሰነ በቀጣይ የአፈጻጸም መዝገብ ለመክፈት እየተዘጋጀው ነው ብሏል።
ፓርቲው ይህንኑ አስመልክቶ ዛሬ በሰጠው መግለጫ በቀጣይም ከአግባብ ውጭ የሚወጡ ሕጎችን ወደ ፍርድ ቤት በመውሰድ በሕግ እንደሚሞግት ነው የገለጸው። ኤርሚያስ በጋሻው።
እናት ፓርቲ በአዲስ አበባ ከተማ አስተዳደር ፋይናንስ ቢሮ ላይ ክስ የመሰረተው ሐምሌ 17 2015 ዓ.ም ነበር። ፓርቲው እንደሚገልጸው የክሱ መነሻ የንብረት ግብር ማስተባበሪያ ፕሮጀክት ጽሕፈት ቤት አጥንቶ ባቀረበው መሰረት የአስተዳደሩ ፋይናንስ ቢሮ ለሁሉም የከተማዋ መዋቅሮች ሕግን ባልተከተለ መልኩ ግብር ለመሰብሰብ መመሪያ መውጣቱ ነው። እናት ፓርቲ አገራዊ ፓርቲ መሆኑንና የአዲስ አበባን ሕዝብ በመወከል መመሪያው እንዲሻር ለፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አስተዳደር ችሎት ክስ ሲመሰርት ከተማ አስተዳደሩ አስቀድሞ መቃወሚያ ያቀረበ ሲሆን ከዚያ ደግሞ በፍሬ ነገር ላይ ክርክር ተደርጓል። ከዚያ በኋላም ረዥም ጊዜ የወሰደ ክርክር ነው የተደረገው። ፍርድ ቤቱ እልባት ለመስጠት የያዛቸው መመሪያውን የተመለከቱ ጭብጦችና መመሪያው እንዲሻር የተሰጠው ውሳኔ ደግሞ እነዚህ ናቸው።
መመሪያውም በፌዴራል ስነ ስርዓት አዋጅ ቁጥር 1182 2015 ውስጥ የተደነገገውን የመመሪያ አወጣጥ መርሆችን በመከተል የወጣ አለመሆኑን፣ መመሪያው የወጣውም የንብረት ግብር አዋጅ ባልወጣበትና ተጠሪያ መስሪያ ቤት ስለሆነ ስልጣን ሳይኖረው የወጣ መሆኑን፣ ይህ የንብረት ግብር ለማሻሻል በሚል የተደረገው ጥናት በእነዚህ ምክንያቶች ተከልሶ ሕጋዊነቱን የሚያጣ መሆኑን ችሎቱ ደምድሟል። በመጨረሻም ሚያዝያ 3 ቀን 2017 ዓ.ም በደብዳቤ ቁጥር ፋ ዝባር B 2 ዝባር 64 ዝባር 2249 በፋይናንስ ቢሮ በኩል ወደ ትግበራ እንዲለወጥ የተጻፈው የግብር ማሻሻያ ጥናት ሰነድ በፍርድ ቤት መመሪያ መሆኑ ስለተረጋገጠ በፌዴራል አስተዳደር ስነ ስርዓት አዋጅ ቁጥር 1182 2013 አንቀጽ 56 ዝባር 2 መሰረት ተፈጻሚነት ሊኖረው አይገባም ተብሎ መመሪያው እንዲሻር ፍርድ ቤቱ ጥር 9 ቀን 2017 ዓ.ም ባስቻለው ችሎት በሙሉ ድምፅ ውሳኔ ሰጥቷል።
ውሳኔውን ተከትሎ የአዲስ አበባ ፋይናንስ ቢሮ ለጠቅላይ ፍርድ ቤት ይግባኝ እስከምል ድረስ በጉዳዩ ላይ መግለጫ እንዳይሰጥ ይታገድልኝ በማለቱ የፌዴራል ከፍተኛ ፍርድ ቤት ፕሬዝደንት ለ15 ቀን የእግድ ትዕዛዝ ሰጥተው ነበር። ፓርቲው ዛሬ መግለጫ የሰጠውም ይህ የእግድ ትዕዛዝ ጊዜ ማብቃቱን ተከትሎ መሆኑን ገልጿል። በቀጣይም በ60 ቀናት ውስጥ ይግባኝ ከተባለ እስከ መጨረሻው ለመከራከር፣ ካልሆነም የፍርድ አፈጻጸም ስልጣን ላለው ፍርድ ቤት የአፈጻጸም መዝገብ ለመክፈት በዝግጅት ላይ መሆኑን ገልጿል። ከዚህ ጉዳይ ጋር በተያያዘ አሁን የንብረት ታክስ አዋጅ በሕዝብ እንደራሴዎች ምክር ቤት ጸድቋል። ዝግጅት ክፍላችን ይህንን አስታውሶ የዚህ ክስ ፋይዳ የፍትህ ስርዓቱን ሂደት ከማሳየት ባለፈ ፋይዳው ምንድን ነው ሲል የፓርቲውን አመራሮች ጠይቋል።
የ property tax ወይ ደግሞ የንብረት ግብር ተብሎ አሁን የወጣው ሌላ ተጨማሪ ግብር ነው። ያ የአዋጅ የህግ ድንጋጌና መሰረት ያለው በራሱ የህግን procedure ወይ ደግሞ የህግን ሂደት ተከትሎ የወጣ ነገር ነው። እሱ በራሱ የሚታይ ጉዳይ ነው። የከተማ አስተዳደሩ ግን የጣሪያ ግድግዳና አንዳንድ interchangeably ነው፣ በማለዋወጥ ነው የሚጠቀምበት። የጣሪያ ግድግዳ የሚለዋል፣ የንብረት ግብር የሚለዋል ያስተላለፈው መመሪያ ላይ። ስለዚህ ዜጎች ይሄንን ግብር በፊትም ሲከፍሉት የቆየና የመጣ ግብር ነው። ይሄ ገንዘብ ግን ሲከፈል የነበረው በመቶዎች ብር፣ ከመቶ ያነሰ 100 200 ብር ድረስ ነበር ሲከፈል የነበረው። ይህን ነው all of a sudden የንብረት ግብር ብሎ የ income generate ከማድረግ አኳያ በአንዴ ከዛ ጋር አንስቶ በሺዎች ዜጎች ላይ እንዲቆለል ያደረገው ህጋዊ መሰረት ሳይኖረው ማለት ነው።
ይህን የፓርቲውን የፍርድ ቤት ክርክር ተከትሎ ታዲያ እስካሁን ከተማ አስተዳደሩ ያስቀመጠውን የጣሪያና ግድግዳ ግብር ሲከፍሉ የነበሩ ዜጎችስ ጉዳይ እንዴት ይታያል ተብሎ ተጠይቋል።
ስለዚህ አሁን እኛ የምናደርገው ቅድም መግለጫችን ላይ እንዳረግሩት የአፈጻጸም ፋይል እንከፍታለን ብለን እየተዘጋጀን ነው። የአፈጻጸም ፋይል እንከፍታለን። ከዚህ ግን ህዝባችን እየከፈለ ነው። አሁንም ከአሁን በፊትም እየከፈለ ነው። አንከፍልም ያሉም ሰዎች አሉ። እስካሁን ድረስ ያልከፈሉ አሉ። አንከፍልም፣ ክስ መስርተናል፣ ክሱን መጨረሻ ውጤት እንሰማለን ብሎ አሁንም ደግሞ ይህን ውጤትም ሰምተው የሚከፍሉ አሉ። እንግዲህ ስለዚህ ይሄ የህዝባችን የግንዛቤና ወይም ደግሞ ፍርሃትም ስላለበት ዕዳ ውስጥ ከምገባ ብሎ እየከፈለ ነው። አሁንም እየከፈለ ነው። ስለዚህ እሱ የህዝቡ ይህን የሰማው የሚከፍለው የእሱ ጉዳይ ነው የሚሆነው። እኛ ግን ይህን ጉዳይ እስከ መጨረሻ እንሄዳለን። እስከ ጠቅላይ ፍርድ ቤትም አሁን ይግባኝ ይባላል ካሉ በጎን ለጎን አፈጻጸም እንከፍታለን ካሉ እዛ እስከ መጨረሻው ክሱ ሂደት እንከታተላለን፣ እንከራከራለን።
እናት ፓርቲ ከሕግ አግባብ ውጭ እየተከፈለ ነው የሚለው የጣሪያና ግድግዳ ግብር በቀጥታ የቤት ባለቤቶችን በተዘዋዋሪ ደግሞ ተከራዮችን የሚነካ መሆኑን ይገልጻል። ይህ የፍርድ ቤት ሂደትም ፓርቲው ለሕዝብ ጥብቅና መቆሙን ከማሳየት ባሻገር አንዱ የሰላማዊ ትግል አካል በመሆኑ ወደፊትም እቀጥልበታለሁ ብሏል።